ሰላም ጤና ይስጥልኝ ውድ ተመልካቾቻችን። ሰሞኑን የአሜሪካ የውጭ ጉዳይ መስሪያ ቤት ከምርጫው በኋላ በኢትዮጵያ ውስጥ ብሔራዊ ውይይት መደረግ ይኖርበታል፣ ብሔራዊ ውይይት ኢትዮጵያ አሁን ካለችበት አደጋ የሚታደጋትና የሀገሪቱን ሉዓላዊነትና አንድነት ለማስጠበቅ ብቸኛው መፍትሄ እንደሆነ አስቀምጧል። ነገር ግን አንዳንድ ወገኖች አሁን ባለው የጥላቻ ፖለቲካና የተራራቀ የፖለቲካ አስተሳሰብ ኢትዮጵያ ውስጥ ብሔራዊ ውይይት ማካሄድስ ይቻላል ወይ የሚለውን ጥያቄ በተደጋጋሚ ሲያነሱ ይሰማል። ነገር ግን የአሜሪካ የውጭ ጉዳይ መስሪያ ቤት ብቻ ሳይሆን በኢትዮጵያ ውስጥ የሚገኙ የተለያዩ የፖለቲካ ኃይሎችም ከምርጫው በኋላ ፈጣን የሆነ ብሔራዊ ውይይት መደረግ አለበት የሚል አቋም በተደጋጋሚ ሲያንጸባርቁ እየተሰማ ነውና በዚህና በተዛማጅ ጉዳዮች ላይ ውይይት እናደርጋለን። በውይይታችን የሚሳተፉት ሁለት ታዋቂ ፖለቲከኞች ናቸው። አቶ አበራ የማነአብ እና አቶ አንዳርጋቸው ጽጌ ናቸው። ሁለቱም እንግዲህ ነባር ፖለቲከኞች በኢትዮጵያ የፖለቲካ ታሪክ ውስጥ የራሳቸውን አሻራ ያሳረፉና በብዙ የፖለቲካ ተከታታዮች ዘንድ የሚታወቁ ናቸው። ሀሳባቸውን እንዲያካፍሉን በመጋብዘን ጥያቄያችን ተቀብለው ለውይይት ፈቃደኛ ሆነው ስለቀረቡ በእናንተ በተመልካቾች ስም ከልብ ለማመስገን እወዳለሁ። በቀጥታ አሁን ወደ ውይይታችን አመራለሁ። ውይይቱን የምመራው ፋሲሌን አለም ነኝ። ተከታተሉ። አመሰግናለሁ አቶ አንዳርጋቸውም አቶ አበራም። እንግዲህ ቀደም ብዬ በመግቢያ ላይ እንደጠቀስኩት የአሜሪካ የውጭ ጉዳይ መስሪያ ቤት ኢትዮጵያ ውስጥ ከምርጫው በኋላ ብሔራዊ ውይይት በጣም ያስፈልጋል፣ አሁን ያለች ኢትዮጵያ የገባችበትን ችግር ማለት በተለያዩ በሀገሪቱ ውስጥ የሚታዩ ኃይሎች የሚያነሷቸውን ጥያቄዎች ለመመለስ የጋራ የሆነ ብሔራዊ አጀንዳ ተቀርጾ በዛ ላይ ውይይት መደረግ አለበት። ይሄ ካልሆነ ግን የኢትዮጵያ ሕልውና የግዛት አንድነትም ሆነ አጠቃላይ የዲሞክራሲ ሂደቱ እና የህዝቡን ጥያቄ ለመመለስ አስቸጋሪ እንደሚሆን ገልጿል። ዋናው ውይይታችን በዚህ ላይ ትኩረት ያደርጋል። እንደው ወደዚሁ ወደ አሜሪካ አቋም ከመሄዴ በፊት እስኪ ሁለታችን የሚመለከት በተለይ ግላዊ የሆነ ጥያቄ ላቅርብላችሁ። ሁለታችሁም እንደሚታወቀው እንግዲህ በ1960ዎቹ በተለያዩ የፖለቲካ ጎራዎች ተሰልፋችሁ ትግል ስታደርጉ እንደነበረ ይታወቃል። አቶ አበራ በመኢሶን፣ አቶ አንዳርጋቸው ደግሞ በኢሃፓ። ምናልባት ከዚህ ቀደም በተለያዩ መድረኮች ተገናኝታችሁ ይሆናል። አሁን ይሄ ከኔ ጋር እንግዲህ ወይም በኢሳት የመጀመሪያ መድረካችሁ ይመስለኛል። እና እንደሚታወቀው በእናንተ ትውልድ ጊዜ የተለያዩ አመለካከት የያዙ ወጣቶች በተለያዩ ጎራዎች ተሰልፈው በሚያደርጉት ትግል በርካታ ችግሮች ደርሰው ነበረ። በወቅቱ በውይይት የነበሩ የፖለቲካ አመለካከቶችን ለመፍታት የነበረው ፍላጎትና ዝንባሌ አነስተኛ ነው። ያ ሁኔታ ዛሬም ድረስ ቀጥሏል እና ዛሬም ድረስ በተለያዩ አገራዊ ጉዳዮች ላይ መግባባት አልተቻለም። የብሔር ፖለቲካው ከፍተኛ ደረጃ ደርሷል። ጥላቻውን በዛው ልክ በከፍተኛ ደረጃ እየተንጸባረቀ ነው። በእናንተ ጊዜ የነበረውና አሁን ያለው የፖለቲካ ሁኔታ እንደው በንጽጽር ሲታይ ምን ይመስላል? በማን ልጀምር? በአቶ አበራ ልጀምር።
እሺ። አዎ፣ እንግዲህ በሁለቱ ድርጅቶች በመኢሶንና በኢህአፓ መካከል የነበረው ልዩነት አገራዊ አጀንዳን በሚመለከት ነው። አገራዊ አጀንዳውን በሚመለከት ሁለቱም ድርጅቶች በኢትዮጵያ ዘላቂ የህዝቦች አንድነት በእኩልነት ላይ የተመሰረተ እንዲሆን፣ በኢትዮጵያ ውስጥ ማህበራዊ ፍትህ የሰፈነበት ስርዓት እንዲቋቋም የሚሉትን መሰረታዊ የሆኑ ዋና ዋና ጉዳዮች በሁለቱም በኩል አመለካከት አንድ ነው። እንዴት አድርገን እዛ እንደርሳለን? ልዩነቱ እንዴት አድርገን እዛ እንደርሳለን ከአሁኑ ጋራ በእውነቱ መሰረታዊ ልዩነት ነው። አሁን አንዱ ለኢትዮጵያ አንድነት ህዝቦቿም እኩልነት ብሎ ሲል፣ በሌላ በኩል ደግሞ ያለው የየትኛዋ ኢትዮጵያ፣ ምን አይነት አንድነት፣ ከዛም አልፎ አይ እኔ የራሴን መንግስት ማቆም ነው የሚል ፍላጎት ያላቸው ቡድኖች ጭምር ተቀላቅለው ትግሉ ውስጥ ዛሬ የኢትዮጵያ ህልውና በራሱ ዋናው የህልውናዋ ጉዳይ ራሱ ጥያቄ ውስጥ የገባበት ዘመን ላይ ነው። መቼም ቢሆን በሁለቱ ድርጅቶች መካከል በዚያን ጊዜ የኢትዮጵያ ህልውና ጥያቄ እና የኢትዮጵያ መኖር እንዳለ ነገር አድርገን የኢትዮጵያን ህልውና እንደ ዘላቂ ነገር አድርገን ቆጥረን ምን ብናደርግ ሀገራችንን በጣም በተፋጠነ መንገድ ለማልማት እና ኢትዮጵያ የዓለም ህዝቦች ከደረሱበት ደረጃ እንዴት ብናደርግ እናደርሳታለን በሚለው ላይ እና ያንን ለማድረግ ደግሞ ምን አይነት ስርዓት አቋቁመን ወይም ምን አይነት መንግስት አዋቅረን ወደፊት መራመድ አለብን በሚለው ላይ ነበረ። ስለዚህ እኔ በእውነት የዓላማ አንድነት ነበር። በምን መንገድ እናስፈጽመው በሚለው ላይ ነው የነበረው ልዩነት አንደኛ። ሁለተኛ ነገር ከአሁኑ ጋራ ሲወዳደር በእውነቱ በመርህ ላይ የቆመ ልዩነትም አይደለም የአሁኑ ልዩነት። እና የአሁኑ ልዩነት ለመጣጣምም የሚያስቸግር ሁኔታ ላይ ነው ያለው። የተለያየ ቋንቋ እንደመናገር ያህል እና እሱን ምናልባት አስፈላጊ ከሆነ ወደኋላ እንመጣበታለን። ዞሮ ዞሮ ግን ችግሩን ለመፍታት የተደረገ የተኬደበት መንገድ እኔ እስከማውቀው ድረስ በመኢሶን በኩል የተደረገ የተለየ ነገር የለም። መኢሶን ስልጣንም ላይ አልነበረም በወቅቱ፣ ኢህአፓም ቢሆን ስልጣን ላይ አልነበረም። በሌላ በኩል በመኢሶን በኩል አብዛኛው ትግል የፖለቲካ ትግል ነው የተካሄደው። አሁን ወደዛ ለመመለስ ፈልጌ ሳይሆን ግን እንደው ከተነሳ ነገሩ ይህንን ነው የሚመስለው። በዓላማ አንድነት፣ በአፈጻጸም ረገድ ግን በምንሄድበትም መንገድ በሚመለከተው ግን በመካከላችን ልዩነት።
አቶ አንዳርጋቸውስ ምን?
አቶ አበራ ካለው ምንም ልዩነት የለውም። ግን ትንሽ እኔ የሚጨምረው ነገር እንደተናገረው በሀገራዊ ጉዳይ ላይ፣ በሀገር አንድነት ጉዳይ ላይ ምንም ጥያቄ የሌላቸው የተለያዩ ድርጅቶች ናቸው ከመኢሶን እና ከኢህአፓም ውጪ ያሉት። እና በአንድ ሀገር ውስጥ መሰራት እንዳለበት ማንኛውም ነገር ጥያቄ ውስጥ አይገባም ነበር ያለው። አንድ ሀገር አለ ብሎ አስቀምጦ በዛ ሀገር ውስጥ ነው ምን እንስራ፣ እንዴት እንስራው በሚለው ነገር፣ በተለይ ምን እንስራ ላይም ልዩነት የለውም። አቶ አበራ እንዳለው እንዴት እንስራው ነው። የዛ ትውልድ ችግር፣ ትልቁ ችግር የነበረው የአገሪቷን በተመለከተ አገሪቷን እንቀይራለን ያለው የህብረተሰብ ክፍል በተለይ ምሁሩ በቂ የሆነ ስለ አገሪቷ ጥልቅ የሆነ እውቀት የሌለው መሆኑ ነበረ አንዱ ችግር። እሱ ለሁሉም ነው። ሁለተኛ ከሌላ ቦታዎች ላይ ስራ ላይ የዋሉ ideology ዎችን፣ ርዕዮተ ዓለሞችን አምጥተን በሚገባ እኛን ከመሰለ የተለየ ሁኔታ ውስጥ ያለ ሀገር፣ የተለየ ታሪክ ያለው ሀገር ውስጥ እንዴት በስራ ላይ መዋል ይቻላል እሱ የዛ አይነቱ የግራ ርዕዮተ ዓለም በተግባር ሊውል ይችላሉ የሚል እኔ በበኩሌ ጥልቅ የሆነ ጥናትና ምርምር ላይ የተመሰረተ ነገር ይዞ አለመነሳቱም ነው የሚመስለኝ ያለው። አገሪቷን ችግር ላይ የጣላት የብሔራዊ መግባባት አለመኖር ሳይሆን የሁሉም ከኢህአፓ ከመኢሶን ውጭም ያሉት ሌሎችም ድርጅቶች፣ ራሱም ኢህአፓ መኢሶኖች ያስተማሩትንም የግራ ርዕዮተ ዓለም የወረሰው ደርግም ቢሆን በተግባር ላይ የተፈተነ ልምድ ያላቸው የፖለቲካ ድርጅቶች አለመሆናቸው፣ ቀድሞ ከነበሩት የፖለቲካ ስርዓቶች እና የፖለቲካ elite የቀሰሙት እና የወረሱት ለችግር መፍቻ የሚሆን መንደርደሪያ የሚሆን እውቀት የሌለው በመሆኑ የተነሳ እርስ በርስም በነበረው ግንኙነት እና ያ ግንኙነት ሲሻክርም መፍቻ መንገዱን ሀገርና ሕዝብን ችግር ላይ ሊጥሉ የሚችሉ አቅጣጫዎች ናቸው ብሎ በደንብ መርምሮ በጊዜ በጋራ ወደ መፍትሄ አለመምጣት የመሳሰሉት ችግሮች ካልሆኑ በስተቀር ብሔራዊ የምትለው የሀገሪቷን ብሔራዊ ጥቅም፣ ብሔራዊ ደህንነት፣ የሀገሪቷን ብሔራዊ ምንነት በተመለከተ ልዩነት አልነበራቸውም ያለው። ትልቁ ነገር አሁን ባለው ፖለቲካ ሁኔታ እና ድሮ የነበረው ሁኔታ ትልቁ ልዩነት ያለው አቶ አበራ እንዳለው እዚህ ላይ ነው። ብሔራዊ መግባባት የሚቻልባቸው ሁኔታዎች፣ ብሔራዊ መግባባት ሳይሆን in fact ፖለቲካዊ መግባባት የሚቻልባቸው ሁኔታዎችን አባክኗል ወይ ለሚለው ሁሉም ተጠያቂ መሆን የሚችልበት ሁኔታ ነው ያለው። በጋራ በመግባባትና ባለመስራት ሊመጣ የሚችለውን ነገር በሚረዳ የተረዳ አንድ የፖለቲካ ድርጅት ኖሮ ቢሆን ኖሮ ብዙዎቹን እያነጋገረ ሊመጣ የሚችለውን ነገር ለመጠቆም maybe ሊሰበስብ የሚችልበት ነገር ሁሉም አንድ አይነት አቋምና እምነት ላይ የነበሩ እውቀት ላይ የነበሩ በመሆናቸው የተነሳ የሚሄዱበት መስመር ተከፋፍለው በተለይ የሚሄዱበት መስመር ሀገርና ሕዝብን ጉዳት ላይ ይጥላል ብሎ በሚገባ ለማሰብ ትልቅ ችግር ውስጥ ጥሏል እና የተፈጠሩ ትንንሽ እድሎች ነበሩ። በጋራ ለመነጋገር ለመወያየት የተደረጉ ጥሪዎች ነበሩ። በደርጉም በራሱ የተደረጉ ጥሪዎች ነበሩ። በፖለቲካ ድርጅቶች መካከል ለመነጋገር የተደረጉ ሙከራዎች ነበሩ። እነዚህ ሙከራዎች ትልቅ አገራዊ ጠቀሜታቸው ትርጉማቸውን ተረድቶ መግፋት ያልቻሉ ድርጅቶች መሆናቸው ነው ችግር የነበረው እንጂ በብዙ መሰረታዊ የሆኑ ነገሮች ላይ ችግር አልነበረባቸውም ብዬ ነው የማስበው። እና የአሁኑ ሁኔታ ከቀድሞ ሁኔታ በጣም የተለየ ነው። ያኛው የራሱ ሌላ ችግር ነው የነበረው።
Well ጥሩ፣ ግን ርዕዮተ ዓለማዊ ችግሮች እንዳሉ ሆነው even የኢትዮጵያን አንድነት በመቀበል በኩልም ምናልባት ህብረ ብሔራዊ አጀንዳ ያላቸው አንድ አይነት አመለካከት ነበራቸው ማለት ይቻላል። ግን ከዛ ውጭ ደግሞ የብሔር ጥያቄ እንዲመለስ የሚፈልጉ፣ ነፃ መውጣት የሚፈልጉ ሀገሮች ላይ እንደ ኤርትራ የኤርትራ ታጋዮችን የመሰሉ አመለካከቶችም ነበሩ አይደለም? እና እንደው ያንን ሁሉም ለኢትዮጵያ አንድነት በኢትዮጵያ አንድነት ስር ሆኖ ነው የመታገል ፍላጎት የነበረው ብሎ መናገር ይቻላል? ምክንያቱም ዞሮ ዞሮ አሁን ያለው ሁኔታ ከዛ ሲወርድ ሲዋረድ የመጣ እንደሆነ ነው የምረዳውና እንዴት ነው ይሄንስ መካድ ይቻላል? በዛን ጊዜ የነበረውን አስተሳሰብ አቶ አበራ?
አይ፣ ይህንን የመካድ ጉዳይ እኮ አይደለም። በማዕቀፉ ውስጥ የለም የኤርትራው ጥያቄ። ያኔ እኛ በምንነጋገርበት ጊዜ በማዕቀፉ ውስጥ አልነበረም ማለት ይቻላል። ምክንያቱም ስንነጋገር እንነጋገር የነበር ነው እኔ እስከማስታውሰው ድረስ ሌሎቹንም ድርጅቶች ብትመለከታቸው የኤርትራው ራሱን ችሎ ለብቻው የቆመ ስለነበረ ከኛ ጋር አንድ ስብሰባ ላይ ተቀምጦ ወይንም ሀሳብ ተለዋውጦ ክርክር ውስጥ ገብቶ አያውቅም። በዚህም የተነሳ ነው ስለ ኤርትራ ስንናገር እንግዲህ ስላለፈው ጉዳይ በድርጅቶች መካከል ስለነበረው ልዩነት ስንነጋገር የኤርትራን ጉዳይ እዛ ውስጥ ማስገባት አግባብ የማይሆነው። የቀረው በሙሉ ማለት ይቻላል በኢትዮጵያ ህልውና መግባባት የነበረው ቡድን ሆኖ ግን እንዴት አድርገን ወደፊት እንሄዳለን የሚል ነበረ አብሮ የተሰለፈው። የአሁኑን ሁኔታ እንውሰደው። በሰላማዊ ሁኔታ፣ በዴሞክራሲያዊ ሁኔታ፣ የሀሳብን የመግለጽ ነፃነት ባለበት ሁኔታ እኮ ነው ዛሬ አደባባይ ወጥተው አንዳንድ ቡድኖች የፈለጋቸውን እያደረጉ ያሉ። ያ ሁኔታ አይደለም ያኔ የነበረው። ያኔ የነበረው በአደባባይ ወጥተን እንንቀሳቀስ የነበርነውን ወገኖች በሚመለከት ከሆነ ነው እንግዲህ ነገሩ ከሆነ የምንታወቀው ቡድኖች በሙሉ ከኛም ውጭ ማለትም ከመኢሶንና ከኢህአፓ ውጭ ያሉ በሙሉ የኢትዮጵያን ህልውና ተቀብለው ምን ብናደርግ ነው የኢትዮጵያን አንድነት እንደተጠበቀ ሀገራችንን ማሳደግ የምንችለው፣ ህዝባችንን ማበልጸግ የምንችለው የሚል ነበረ ጥያቄው። ከዛ አንጻር ነው ነገሩን የተመለከትኩት እንጂ የኤርትራውማ ነበረ ግዙፍ ግዙፍ ነገር ነው፣ ራሱን ችሎ ይካሄድ የነበረ ምንም የጎንዮሽ ግንኙነት አልነበረንም ከኤርትራ ጋር፣ ኤርትራ ውስጥ ከሚካሄደው ትግል ጋር እና ከመሬቱ።
አቶ አንዳርጋቸው እዚህ ላይ?
አዎ፣ እዚህ ላይ አንድ ነገር አሁን ያነሳኸውን ነገር እንትን ለማድረግ በማንሳት የፈለግከው የኤርትራንና በብሔር ደረጃ ተደራጅተው የሚንቀሳቀሱ የነበሩ ቡድኖችን ነው። በብሔር ደረጃ ተደራጅተው የነበሩ እንቅስቃሴዎች ትርጉም ያላቸው ድርጅቶች አልነበሩም። አንዳንዶቹ in fact አብዮቱ ሲመጣ ነው፣ እንደ ህወሓት አይነቶቹ ከአብዮቱ በኋላ የተፈጠሩ ናቸው። ኦነግን ቀድሞ ይፈጠር እንጂ ምንም አይነት እንቅስቃሴ የሚያደርግ ድርጅት አልነበረም። እና በአጠቃላይ የሀገሪቷን ፖለቲካ በበላይነት ተቆጣጥሮት የነበረው የፖለቲካ ርዕዮተ ዓለም ሀገራዊ የሆኑ ነገሮችን የሚያስተናግደው ነው። እሱ በበላይነት በያዘበት ሁኔታ in fact እነዚህ ድርጅቶችና አመለካከቶች በብሔር ደረጃ የተቋቋሙት ድርጅቶች መጠናከርና አመለካከታቸውን በተወሰኑ አካባቢዎች መስፋት የጀመረው ሀገራዊ የሆነውን ፖለቲካ በሚገባ በአግባቡ መያዝ የቻለና ሀገራዊ የሆነውን ፖለቲካ ቅድም ባልከው ቅድም ባልናቸው ምክንያት አጠናክሮ መግፋት የቻለው ቡድን ስራውን በሚገባ ባለመስራቱና በመውደቁ እንጂ የብሔረተኝነት እንቅስቃሴዎች የሀገራዊ ፖለቲካው መዳከምና መከፋፈል የፈጠራቸው ናቸው። ስለዚህ እነሱ በትልቅ ደረጃ ተግደርዳሪ እንደነበሩ ተደርጎ ያ ነገር እንደነበር አድርገን ልናቀርብ አንችልም። ምክንያቱም ተጨባጭ የሆነው እውነታ ይህንን ነው የሚያሳየው። በሙሉ ድርጅቶቹ ጉልበት የነበራቸው ሀገራዊ የሆኑ ድርጅቶች ናቸው። በብሔር መብት ማስከበር መልኩ ያለውን ጥያቄ ሀገራዊ በሆኑ የፖለቲካ ማዕቀፍ ይፈታል ብሎ ነው የሚያምኑት የነበረው። ተሳክቶላቸው ቢሆን ኖሮ የትኛዎቹም የብሔር ድርጅቶች የሚነሱበት ምንም ሁኔታ አልነበረም። በኤርትራ በኩልም ያለው ነገር of course ራሱን የቻለ ለብቻው ቀድሞ ሲሄድ የነበረ ቢሆንም ሀገራዊ የሆኑት የፖለቲካ ድርጅቶች በጋራ ቆመው በጋራ መስራት የሚችልና ለኤርትራም ችግር የጋራ መፍትሄ በጋራ ይዘው የሚመጡበት ሁኔታ ቢሆን መናገር አይቻልም። አሁን በተጠቃለለበት መንገድ ይጠቃለላል ወይ የኤርትራ ችግር? ከዛ ባነሰ መንገድ ሊፈታ አይችልም። ከነፃነት መለስ ሊፈታ የሚችልበት እድል አይኖርም ወይ? በኤርትራ ግንባሮችን በኩል እኮ ነገሮች እየከረሩ እየጠነከሩ እያደጉ በሄዱ ቁጥር በተለያየ ጊዜዎች እኮ መዳከም በመጣበት ሰዓት ላይ ከነፃነት በታችም ተደራድሮ በተለይ በዋነኛነት ትልቁ ጥያቄ የነበረው ኤርትራ ከኢትዮጵያ ጋር የምትቀላቀልበት ሰዓት ላይ ግልጽ በሆነ መንገድ በተባበሩት መንግስታት የተደነገገላት መብቶች በሙሉ ተገፎ አንድ የኢትዮጵያ ጠቅላይ ግዛት በመሆኗ የተነሳ የተፈጠረ ችግር በመሆኑ አሁን መጨረሻ ላይ በተፈታበት በኤርትራ ነፃነት ይደመደም ነበር ወይ አይደመደምም ነበር ወይ የሚለው ነገር አጠያያቂ ነው የሚሆነው ያለው። ምክንያቱም የተለያዩ አማራጮች ነበሩ። ትግሉም ደርሶበት የነበረው ደረጃ ዝቅተኝነትም ትግሉን አስቀድሞ ለችግሩ ምክንያት የሆነውን ነገር ኤርትራን ፌደራላዊ የሆነ status የተባበሩት መንግስታት ከኢትዮጵያ ጋር በምትዋሃድበት ሰዓት ላይ አስቀምጦት የነበሩትን ፌደራላዊ የሆኑ ግንኙነትና መብቶች በሙሉ reinstate በማድረግ መልሶ ኤርትራ ላይ ተግባራዊ ማድረግ ሊፈታ የሚችልበት እድልም የሚኖርበት ሁኔታ ይኖር ነበር የነበረው። ስለዚህ በፖለቲካ ድርጅቶቹ አይን በጋራ መስራት አለመቻላቸው ካልሆነ በስተቀር በብሔር የተደራጁም ጥያቄዎች ያነሱትም ኃይሎች ይሁኑ እዚህ ግቡ ብለህ የማትላቸው ናቸው። በኃይላቸውና በአደረጃጀታቸው በወቅቱ በነበረው የኤርትራ ትግል ነው ገፍቶ ሄዶ የነበረው። እሱም ቢሆን ደርግ በሄደበት የኃይል አማራጭ ብቻ በመሄድ መፍትሄ ያመጣለሁ ብሎ የሄደበት መንገድ በሌላ መንገድ ተሄዶበት ቢሆን ኖሮ ሁሉም የፖለቲካ ድርጅቶች የጋራ መግባባት ኖሯቸው ሊፈታ የሚችልበት እድል ይኖር ነበር ነው የምለው።
አንድ ነገር ልጨምር ስለ አዎ፣ አይ ማለት አሁን አንዳርጋቸው ሲናገር ነው እኔም እንትን ያለኝ እና በትክክል ነው ያስቀመጠው። ግን በእውነት እስቲ ነገሩን በእውነት ሚዛናዊ ሆኖ የመመልከት ነገር አሁን ያለውን ወጣት ትውልድ እና ያኔ የነበረውን ወጣት ትውልድ፣ አሁን ያሉትን ድርጅቶች እና ያኔ የነበሩትን ድርጅቶች ስታስተያያቸው አሁን እኮ እርስ በርሱ መነጋገር የማይችል ነው ያለው። ወጣት የሚባለው እንኳን ሌላ ቀርቶ በቋንቋ ደረጃ ያንተን ቋንቋ አልሰማም እስከ ማለት የተደረሰበት ዘመን ላይ እኮ ነው ያለነው። በኢትዮጵያ ዩኒቨርሲቲዎች ውስጥ በከፍተኛው የትምህርት institution ኦች ውስጥ ተማሪዎች በዘራቸው የተደራጁበት ዘመን ላይ እኮ ነው ያለነው። ምንም መንገድ ከአሁኑ ጋር አይመሳሰልም በእውነቱ ያለው።
Well በዛን ጊዜ የነበሩ የፖለቲካ ድርጅቶች እኮ ናቸው ዛሬም ያሉት። ለምሳሌ ህወሓትን ብንወስድ፣ ኦነግን ብንወስድ አመለካከታቸው ድሮም ዛሬም አንድ ነው። ያው በፊትም የኢትዮጵያን ማለት ህዝበ ውሳኔ የሚል ነገር ነው፣ አገር የመሆን ፍላጎት ነው የነበራቸው። ስለዚህ በዛን ጊዜ የነበረው አመለካከትም ልክ ዛሬ ያለው አመለካከት በእነዚህ ድርጅቶች ውስጥ ማለት ነው ተመሳሳይ ነው ብዬ መናገር እችላለሁ። በዛን ጊዜ ተቀራርቦ የመነጋገር ባህልም የነበረ አይመስለኝም። ምክንያቱም እንደዚህ አይነት ስሜቶች ቢኖር ያ ሁሉ ግድያ አይፈጸምም ነበር። ዛሬም ተመሳሳይ የሆነ ነገር ነው እየታየ ያለውና በእኔ እይታ መመሳሰል ነው እንጂ እንደውም ከዛ ከድሮ ጋራ ብዙ የፖለቲካ ባህሉን በተመለከተ ብዙ ልዩነት አይታየኝም። Even በአስተሳሰብን በተመለከተ ልክ ዛሬም ኢትዮጵያ አጀንዳ ያላቸው አሉ፣ የብሔር አጀንዳ ያላቸው አሉ። በዛን ጊዜም ኢትዮጵያ አጀንዳ የነበራቸው ኃይሎች ነበሩ፣ አሁንም ድረስ ያሉ ኢትዮጵያ አጀንዳ የነበራቸው ነበሩ በዛን ጊዜና really ያን ልዩነት ማየት ይቻላል ወይ?
የለም፣ በእውነት ይቅርታ አድርግልኝና በእውነት በጣም በጣም የተለየ ነው። ፋሲል፣ ይኸው አንተ አመሳሰልካቸው እንጂ መጀመሪያ ነገር ህወሓት የሚባል ነገር አልነበረም። በዚያም ዘመን ህወሓት አልነበረም። ሁለተኛ ኦነግ ገና መመስረቱ ነው። ኦነግ ዛሬ ያለውን አይነት ተጽዕኖና አደባባይ ወጥቶ ከኢህአፓ ከመኢሶን ከሌሎቹ ጋር የሚፎካከርበት ደረጃ ላይ የነበረ ድርጅትም አልነበረም ጊዜ እና ቁጥር ውስጥ ገብቶ እንደዚህ ያለ የሚደረገው። ሌሎች እንደ ኤርትራው ለማፈንገጥ ፍላጎት ያላቸው እንቅስቃሴዎች በተለይ በባሌ በኩል እንደነበረ የዛን ጊዜ ይታወቃል። እነሱ የውይይቱ አካልም እንደ ድርጅትም አደባባይ ወጥተው ፕሮግራም ይዘው በኢትዮጵያ ጉዳይ ውስጥ እንነጋገር ብሎ መጥተው ማወቅ። የአሁኑ ትልቁ ልዩነትና እናንተ መቀበል ያለባችሁ ነገር ኢትዮጵያን በኢትዮጵያዊነቱ ለማወቅ የተቸገረ ትውልድ እኮ ነው የዛሬው። እኛ የፖለቲካ ልዩነት ነው በመካከላችን የነበረው። ምንድነው የፖለቲካ ልዩነት? የመስመር ልዩነት ይባላል እኛ በምናውቀው ቋንቋ። የፖለቲካ መስመር ልዩነት በእኛ አልተጀመረም። እዚህም ሀገር አለ ነበረ፣ አውሮፓ አለ ዛሬ ድሮም ነበር፣ አሜሪካ አለ ነበር፣ አፍሪካ ውስጥ ብዙ ቦታ አለ። የመስመር ልዩነቱን የፈታንበት መንገድ ነው ስህተቱ እንጂ እኛ በጠቅላላ ስለ ኢትዮጵያ እኩል ሁላችንም የምንጨነቅ ዛሬ ሁሉም እኩል ነው የሚጨነቀው ስለ ኢትዮጵያ። እንዴ እኔ በእውነት ነው የምለው አሁን በአሁኑ ሰዓት ያለው ትውልድ በዓላማ የማይገናኝ ትውልድ ሆኖ ነው እየሄደ ያለው። ለዚህም ነው ትልቁ ችግር። እኛ በሁሉ ነገር ተስማምተን በአፈጻጸም ደረጃ የለም የሚያስኬደን መስመር የሚያዋጣን ይሄ ነው ይሄ አይደለም በሚለው ነው የተለያየ ነው። ኢትዮጵያን አንድም ቀን ስለ ኢትዮጵያ መበተን እኛ ተጨንቀን አናውቅም። ምክንያቱም ኢትዮጵያ እንደማትበተን አድርገን ነበረ የወሰድነው ነገሩን ወደፊት በምናወስድበት ጊዜ። ዛሬ ግን እኮ እኔም ምናልባት ሌላ ጊዜ እንነጋገርበታለን ስለ ብሔራዊ መግባባትም ስለምንም በሚነሳበት ጊዜ አንድ የመጀመሪያው ከቅድመ ሁኔታ መሆን ያለበት አንደኛ ነገር ከሁሉ በፊት ሁሉም በኢትዮጵያ አገራዊ ህልውና በህዝቦቿ እኩልነትና አንድነት ተቀብሎ በኢትዮጵያዊነት ለመነጋገር ዝግጁ ነው ወይ የሚለው ነው ትልቁ ጥያቄ። በዚህ መግባባት እኮ ነው የጠፋው። በዚህ መግባባት ከተቻለ እንዴት ነው ይሄንን የኢትዮጵያን ህልውና አስጠብቀን የህዝቦቿን በእኩልነት አብሮ የመኖር ነገር የምናስፈጽመውና ልማት የምናመጣው የሚባለው ቀጥሎ የሚመጣው ጥያቄ ይሆናል። ዛሬ እኮ በተዘዋዋሪ ቋንቋ እየተነገረ ያለ ነው። ኢትዮጵያዊነትንም ኢትዮጵያዊ ለመሆንም እንደራደር እኮ ነው እየተባለ ያለ። በእውነት የዛን ጊዜ እንዲህ አይነት ነገር እኔ እንዳልነው ቅድም ያው የኤርትራው አለ፣ እንደዚህ ደግሞ እንዳየሁት እኔ ይህንንም ያህል ባይገፋም በባሌ ጫፍ አንድ እንቅስቃሴ ነበረ። እንደ ፖለቲካ እንቅስቃሴ ለማሰብ እሱ ይከብዳል። ልዩነት አለ ነው ብዬ የማስበው።
ጥሩ፣ በጣም ጥሩ። እንግዲህ እስቲ ወደዚህ ወደ ምርጫው ልምጣ። አሁን ምርጫ ልናካሄድ እንግዲህ የሚቀጥሉት በ3 በ4 ቀናት ውስጥ ምርጫ ይካሄዳል። አንዳንድ ወገኖች ይሄ ምርጫ መሰረታዊ የሆነውን የፖለቲካ ጥያቄ በተለይ ኢትዮጵያ ውስጥ ያለውን የፖለቲካ ጥያቄ የሚፈታው አይደለም፣ ስለዚህ ከምርጫው በኋላ ብሔራዊ ውይይት ነው መቅደም ያለበት፣ እሱም በጣም አስፈላጊ ነው ይላሉ። የአሜሪካ መንግስትም ይሄንኑ አቋም አንጸባርቋል። እና እስቲ አሁን የምርጫውን ሂደት በአጠቃላይ እየገመገማችሁ really ይሄ ምርጫ እንደሚባለው አንዳንዶች እንደሚሉት ማለት ነው really አሁን ያለውን የኢትዮጵያ የፖለቲካ ችግር የማይፈታ ከሆነ ብሔራዊ ውይይት ያስፈልጋል ወይ? ብሔራዊ ውይይት ከሚያስፈልግ ያምናል ያስፈልጋል ብላችሁ የምታምኑ ከሆነስ ብሔራዊ ውይይቱ በዛ ውይይት ውስጥ የሚካተቱት እነማን ናቸው ነው የምትሉት?
በዚህ ጉዳይ ላይ ዝም ብሎ ምናምን አንተ ጥያቄ ስላቀረብክ ብቻ አይደለም፣ በዚህ ሰዓት ላይ ስለተጠየቀ ብቻ አይደለም መልሶ በጣም ለረጅም ጊዜ ያሰብኩበት ነው። ሽግግር መንግስት፣ ብሔራዊ መግባባት የመሳሰሉትን ጉዳዮች ማይክሮፎን አፌ ላይ ሲጠጋ አይደለም የምመልሰው። የብሔራዊ መግባባት ጉዳይ ከምርጫው በኋላ ሆነ ከምርጫው በፊት እኔ አይታየኝም ያለው። ቅድም አቶ አበራ ለመግለጽ እንደሞከረው እነማን ይካተቱበታል አይደለም ትልቁ ጉዳይ። ምንድነው በኢትዮጵያ ውስጥ የብሔራዊ መግባባት አጀንዳ? በብሔራዊ መግባባት ስም የተለያዩ ፓርቲዎች ይዘውት የሚመጡት አጀንዳ ምንድን ነው? ራሳችንን መሸወድ የለብንም። በጣም ግልጽ የሆኑ አጀንዳዎች ናቸው እዚህ ሀገር ላይ ያሉት። ወደ ብሔራዊ መግባባት ውይይት ይምጣ በሚባልበት ሰዓት ላይ ወይ አንደኛው ወገን ይዞ ሊመጣው የሚችለው ነገር የፖለቲካ ጉዳይ ነው። ያ የፖለቲካ ጉዳይ በሁለት ኃይሎች መካከል የተፈጠሩ ልዩነቶች አሉ። ይሄ በዘር ላይ የተመሰረተ የፖለቲካ አደረጃጀት እና በዘር ላይ የተመሰረተ ፌደራላዊ አወቃቀር፣ የአስተዳደራዊ አወቃቀር ምንም ነገር ሳይነካ ይቀጥል የሚል ወገንና በሌላ በኩል አገሪቷን ወደ ጥፋት ጠርዝ ያደረሳት በሌሎች አገሮችም ላይ ተመሳሳይ የሆነ የጥፋት መንገድ ሆኖ በህግ የተገደበና የተሰረዘ ነገር በመሆኑ የተነሳ ባለፈው 27 ዓመትም ኢትዮጵያን ወደ ብልጽግና፣ ወደ እድገት፣ ወደ ወንድማማችነት እና እህትማማችነት ህዝቡን እያቀራረበ ወደ ትልቅ ህዝብና ትልቅ ሀገርነት እየቀየረ እንዳልሆነ በተጨባጭ የተረጋገጠ ነገር ነውና መከለስ አለበት። ያለው በምን መንገድ ይከለሳል የሚለው ስምምነት ላይኖር ይችላል። እነዚህ ሁለት ግልጽ የሆነ ኃይል ያላቸው ቡድኖች ናቸው በኢትዮጵያ ውስጥ አሁን ውይይት ይደረግ ብለው ብሔራዊ መግባባት የሚለውንም አጀንዳ ዞሮ ዞሮ በዚህ መልኩ የሚቀረጽበት ሁኔታ ነው ያለው። ቅድም አቶ አበራ እንዳነሳው ያለው እንዳለ ይቀጥል፣ ህገ መንግስቱም ላይ ያለው ነገር እንዳይነካ፣ እስከ መገንጠል ድረስ ያለውም አንቀጽ 39 የሚቀጥል የሚለውም ወገን
ግን አቶ አንዳርጋቸው በዚህም ላይ እኮ ነው መወያየት ያስፈልጋል የሚባለው። እንደተባለው በእነዚህ አጀንዳዎች ዙሪያ ላይ በአንቀጽ 39 ኢትዮጵያ እንዴት ትዋቀር፣ ፌዴራሊዝሙ ምን ይመስላል፣ ምን ይምሰል፣ የብሔር ፖለቲካ ያስፈልጋል አያስፈልግም፣ የፖለቲካ ከዚህ በኋላ አስተሳሰባችን በምን ላይ መመስረት አለበት፣ የኢትዮጵያ አንድነት፣ እነዚህ ጉዳዮች ዙሪያ ላይ ነው ብሔራዊ ውይይት ያስፈልጋል የሚባለው። እና ያ ክፋቱ ምንድን ነው? I mean በዚህ ጉዳይ ላይ መወያየት ዞሮ ዞሮ ምክንያቱም ከዚህ ውጭ ያለው አማራጭ አደገኛ ነው ስለሚባል።
በዚህ ጉዳይ እኮ ነው ኢትዮጵያ የገባችበት ቅርቃር እኮ ነው ይሄ። እዚህ ጉዳይ ላይ መሰለህ ይሄ የፖለቲካ የብሔራዊ መግባቢያ አጀንዳ አይደለም። ይሄ በዋነኛነት ideological ርዕዮተ ዓለማዊ ነው። በፖለቲካ ህዝቡን አሳምነህ እነዚህ ነገሮች maintain ይደረጉ ብለህ ህዝቡን አሳምነህ ስልጣን በምትይዝበት ሰዓት ላይ maintenance ኡን አስቀጥላለሁ ብለህ ማሸነፍ አለብህ ያለው ገብቶሃል። ይሄ ideological ነው። አገር በዚህ መንገድ ይደራጅ መብት ለማስከበር፣ ነፃነት ለማስከበር፣ እኩልነት ለማስከበር፣ ብልጽግና ለማምጣት፣ ህዝብ ራሱን በራሱ ማስተዳደር እንዲችል ለማድረግ የሚያስኬደው የርዕዮተ ዓለም ዜጎችን ሳይሆን ቡድኖችን፣ ማህበረሰቦችን፣ ብሔረሰቦችና ብሔሮችን ያስቀደመ፣ የአስተዳደራዊ አወቃቀሩ ቋንቋ ላይ ብቻ የተመሰረተ፣ ሰዎችን በማንነታቸው ለይቶ ያደራጀ እስካሁን ድረስ ሲኬድ የነበረበት ነገር ነው የሚያዋጣው። ከዚህ ውጪ በምንም አይነት መንገድ ፍንክች አንልም እኮ የሚሉት ኃይሎች በብሔራዊ በመግባባት አይደለም ችግራቸውን ማቃለል ያለባቸው። ማቃለል ያለባቸው እድል ተሰጥቷቸዋል ያለው ሰላማዊና ህጋዊ በሆነ መንገድ ይሄንኑ አቋማቸውን በአንድ በኩል እኮ ስልጣን ላይ ያለው መንግስት እኮ more or less ከዚህ ብዙ ልዩነት የሌለው አቋም ይዘዋል። ይሄ በተለይ ከህገ መንግስቱ ጋር የተያያዘው ሌላውን ነገር ወደፊት review ያደርገዋል አያደርገውም ሌላ ጉዳይ ነው። ነገር ግን ያንን ጉዳይ ሰላማዊ ህጋዊ በሆነ መንገድ በህዝብ ውስጥ አዋጭ ነው ብለው አሳምነው ውድድር ውስጥ ገብተው የበላይነት ይዘው ሊያስቀጥሉት የሚችሉበት ሁኔታ ካለ ያስቀጥላሉ። በሌላ በኩል ደግሞ ሌላው ወገን እስካሁን ድረስ የሄድንበት መንገድ ያመጣው ጥፋት ነው፣ ይሄ ነገር ተስተካክሎ ካልሄደ የሀገር ህልውናም ጭራሹኑ ከአደጋ ውስጥ ነው የሚገባው። ብልጽግና የሚባለው ወንድማማች እህትማማች የሚባል መጠናከር ውስጥ አንገባም፣ መቀየር አለብን። ድምፅ ስጡንና review አድርገን እንዲህ እናደርገዋል። Ideological ልዩነቱን በብሔራዊ መግባባት አትፈታውም ነው። እኔ ይሄ የርዕዮተ ዓለም ልዩነት የፖለቲካ ልዩነት ነው። መፈታት ያለበት ዴሞክራሲያዊ በሆነ competition ነው። ሀሳባቸውን አቅርበው ነው። አሁን የተፈጠረው ሁኔታ አየህ 27 እና ከ30 ዓመት በለው በመንግስት እየተደገፈ በጀት ተደርጎለት በሚዲያ ድጋፍ፣ በገንዘብ ድጋፍ፣ በአስተዳደር ድጋፍ ዘረኝነት እንዲጠናከር የተደረገበት ሁኔታ፣ በሌላ በኩል ይሄንን የሚያጠናክረው ሁኔታ ላላ ባለበት ሰዓት ላይ ኢትዮጵያዊነትን የሚያስቀድም፣ ሀገራዊ የሆነውን ነገር የሚያስቀድም፣ ከቡድኖች በፊት የዜጎች መብት መቅደም አለበት የሚል የተዋቀርንበት መንገድ፣ የዚህ የቋንቋ የተዋቀርንበት መንገድ አገሪቷን ጥፋት ጠርዝ ላይ ወስዷታል። በምንም አይነት መንገድ የኢትዮጵያ ሕዝብ ሰላምና መረጋጋት አግኝቶ ፊቱን ወደ ብልጽግና አያዞርም። የቋንቋ፣ የባህል የመሳሰሉት መብቶችን ማስከበሪያ ሌላ አደረጃጀት አለ ብሎ የሚያምነው ኃይል በአጭር ጊዜ ያሳያቸው ነገሮች እነዚህን ኃይሎች ያስፈራበት ሁኔታ ስለመጣ በሰላማዊ መንገድ ታግለው ማሸነፍ እንደማይችሉ ስላወቁ ህጋዊና ሰላማዊ መድረክ ባልጠበበበት ባልተዘጋበት ሁኔታ ወደ አመፅ ነው የሄዱት ያሉ። ገብተዋል። ይሄ በብሔራዊ መግባባት ይፈታል የሚል እምነት የለኝም። ያንን ስምምነት ላይ መደረስ ያለበት በኢትዮጵያ ውስጥ ያለው ሁኔታ ሰላማዊ በሆነ መንገድ የፖለቲካ እምነትን አመለካከትን ለማስፋፋት ይቻላል ወይ፣ ለመደራጀት ይቻላል ወይ?
ጥሩ
ይሄ ነው ብዬ ነው የማስበው። በዚህ ላይ መግባባት ከተደረሰ
ጥሩ፣ እመጣለሁ አቶ አንዳርጋቸው፣ ለአቶ አበራም እድሉን ለመስጠት ነው። አቶ አበራ ብሔራዊ ውይይት ያስፈልጋል ወይ really ከምርጫው በኋላ? ምክንያቱም አሁን አቶ አንዳርጋቸው አያስፈልግም ነው የሚሉት፣ ግን ምርጫው ራሱ ችግሩን ላይፈታው ይችላል። አሁን ለምሳሌ እንደሚባለው በምርጫ ብቻ እንየው ከተባለ የብሔር ፖለቲካ አጀንዳ የሚያራምዱ ኃይሎች የራሳቸውን ደጋፊ ሰዎችን ምንድነው ድጋፍ አግኝተው ወደ ፖለቲካው ስልጣን ቢመጡ የብሔር ፖለቲካው የሚቀጥልበት ሁኔታ ይፈጠራል። ከዛ ውጭ ያሉት ኃይሎች ደግሞ ካሸነፉ ተቃራኒ የሆነ ምናልባት ህብረ ብሔራዊ የሆነ ፖለቲካ ሊቀጥል ይችላል። ግን አናውቀውም። ምርጫ በጋራ ኢትዮጵያዊ አንድነት ይሻለናል፣ የብሔር ፖለቲካው ይሻለናል የሚሉ ኃይሎች ቁጭ ብለው የጋራ የሆነ ከዚህ በኋላ ሀገሪቱ ወደ በየት አቅጣጫ ብትሄድ ይሻላል ብለው የጋራ የሆነ ስምምነት መስርተው በዛ ስምምነት መሰረት ቢሄዱ የኢትዮጵያን አንድነት እና ሰላም በተሻለ ሁኔታ ማስጠበቅ ይቻላል ብለው የሚያምኑ ወገኖች አሉና እርስዎ እንዴት ነው የሚያዩት ብሔራዊ?
አዎ፣ በእኔ በኩል ምንድነው ይሄ ምርጫ ይህንን ጥያቄ ሙሉ ለሙሉ ይፈታዋል የሚል እምነት እና ምርጫው የሚያደርገው ምንድነው? የህዝብን አመኔታ ይለካና ያሳያል። በምን ሁኔታ ህዝብ ድምፅ ሰጥቶ የትኞቹ ራጁ የፖለቲካ ፓርቲዎች በምን አይነት ውክልና በምክር ቤት ውስጥ ቦታ ይዘው እና እንዴት ሆነው መንግስት ሊመሩ እንደሚችሉ ይህንን የሚያመላክት ነገር እናገኛለን ብዬ አስባለሁ። በኋላ በሌላ በኩል ግን ብሔራዊ መግባባት የሚለውን ቃል ከመጠቀም ይልቅ እኔ የምመርጠው ብሔራዊ ውይይትን ነው። ብሔራዊ ውይይት መኖሩ ይጠቅማል የሚል አመለካከት። ውይይት የሚያስፈልጋቸው ዞሮ ዞሮ የማይቀርቡ አሁን እኔ ብሔራዊ ውይይት ያስፈልጋል ብዬ የምልባቸው ጉዳዮች በእኛ አገር ሁኔታ ስለማይቻል ነው እንጂ ሌላ ቢሆን ኖሮ ሁኔታው በማህበረሰቡ ውስጥ ብዙ የመሸንሸን ሁኔታ ዛሬ የምናየው አይነት የመከፋፈል እና የመራራቅ ሁኔታና በጣም የጎሪጥ የመተያየት ሁኔታ ባይኖር ኖሮ በአሸናፊነት የወጣው ፓርቲ ራሱ አስቀድሞ ለህዝብ በነገረው መሰረት ፕሮግራሙን በማስፈጸም ሊፈታቸው የሚችሉ ጉዳዮች ይሆኑ ነበር። ያ እንደማይሆን በኢትዮጵያ ውስጥ መገመት አስቸጋሪ አይደለም ባለንበት ሁኔታ። እና እነዛን ሁኔታዎች ልዩነቶች ለመፍታት ወደ ውይይት ጠረጴዛ መምጣት ያስፈልጋል። ቅድም እንዳልኩት ወደ ውይይት ጠረጴዛ ለመምጣት የማስቀምጣቸው ቅድመ ሁኔታዎች አሉ ማለት ነው። በኢትዮጵያ ህልውናን መቀበል ያስፈልጋል። የአንድ ሀገር ህዝብ ነን ብሎ መጀመሪያ መነሳት ያስፈልጋል። ምንም ይሁን ምን፣ ያማረ ዴሞክራሲያዊ ስርዓትም ይሁን ግማሽ ሙሉም ይሁን የተሳካም ይሁን ጉድለት ያለበትም ይሁን አብረን ያለነው እንቀጥላለን። የቻልነውን አድርገን ሀገራችንን አቃንተን ልማቷን እናስፈጽማለን የምንል ፍላጎት ያላቸው ወገኖች አንድነት ሆነው ሊመካከሩባቸው የሚገቡ ጉዳዮች አሉ። ለምሳሌ ቅድም ተጠቅሷል። የቋንቋ ጉዳይ ውይይት ያስፈልገዋል። እንዲሁ በለሆሳስ የሚታለፍ ነገር አይደለም። ይህ ግዴታ በግልጽ መቀመጥ ይኖርበታል። ኢትዮጵያ ስንት ብሔራዊ ቋንቋዎች፣ ስንት የስራ ቋንቋዎች ይኖራታል?
በየብሔሩ ቋንቋ አፍ መፍቻ ቋንቋ አካባቢው ላይ መነጋገርና ትምህርት የመጀመር የመሳሰለው ነገር እንዳለ ሆኖ በአገር ደረጃ መግባባት መቻል ግዴታ ነው። ሌሎች ሀገሮች ልምድ መማር ከሌሎች ሀገሮች ልምድ መማር ይቻላል። ያንን እንበል ከተሰጠው ድምፅ 30% አግኝቶ ስልጣን ላይ የወጣ መንግስት ብቻውን ከሚወስነው ከሌሎች ፓርቲዎች ጋር ምንም ያህል ይሁን የህዝብ ድምፅ ያገኙት በህጋዊነት በኢትዮጵያዊነት ከሚንቀሳቀሱ ከሌሎች ፓርቲዎች እንደዚሁም ደግሞ ከተለያዩ የማህበረሰቡ ክፍሎች ከ civil society ከመሳሰሉት ጋር አንድነት ቁጭ ብሎ ቢመክር እና እንዴት ነው የምናደርገው ብሔራዊ ቋንቋችን ብሎ አግባብ መስሎ ይታያል። እንደዚሁም ደግሞ የትልቁ አሁን አነጋጋሪ የሆነውና አስቸጋሪ የሆነው ጉዳይ ምንድን ነው? ይህ የኢትዮጵያን አስተዳደር በብሔር መስመር በቋንቋ መስመር ተከትሎ የተከፋፈለበት እና ህዝብን ክልል በሚል ስም አንዱን ከሌላው ለይቶ ሌላ ሌላ አገር ያደረገ ስርዓት አለ በብዙ ሰው አስተያየት። አሁን እንግዲህ ይሄ በምን መንገድ ነው ሊለወጥ የሚችለው? ምክንያቱም እንዲለወጥ የሚፈልግ ብዙ ኃይል አለ። በዚህ ተጠቅመናል የሚሉ ደግሞ አይነካብን የሚሉ አሉ። ይህንንም ደግሞ ብሎ መነጋገርና እንግዲህ በኋላ ኢትዮጵያ
አሚን ልዩነቱ ምንድነው? አቶ አበራ፣ ያው ብሔራዊ ውይይት ዞሮ ዞሮ የምንወያየው አንድ ነገር ለመድረስ ነው አሉ፣ ውይይት ለመግባባት ነው። የውይይቱ መጨረሻ የሆነ የመግባቢያ ስምምነት ወይ ሰነድ መፈራረም ነውና
አዎ ለእኔ መግባባቱ ውጤቱ ነው።
መግባባት ሲባል መሰረታዊ በሚባሉ በሀገራዊ ጉዳዮች እንደተባለው በኢትዮጵያ አንድነት፣ በአወቃቀሩ ምናምን በመሳሰሉ ጉዳዮች ላይ፣ አወዛጋቢ በሆኑት ጉዳዮች ላይ ተወያይተን የሆነ መግባባት ላይ ደርሰን በዛ ላይ ቀጣዩን ስራ እንድንሰራ ለማድረግ ይመስለኛል አይደለ? ውይይትና ልዩነቱ ምንድን ነው? በደንብ
No፣ ልዩነቱ ምንድነው? ውይይት process ነው። መግባባት ውጤት ነው። ውይይት እኮ ማለት በአንድ ቀን በአንድ ጊዜ የሚካሄድ አይደለም። መግባባቱ ግን ከውይይቱ በኋላ የሚመጣው ውጤቱ ነው እና ያ የመግባባቱ ሁኔታ እንደ ሁኔታው እንደታሰበው ሙሉ ለሙሉ መግባባት ይቻል ይሆናል። በከፊል መግባባት ይቻል ይሆናል። በአብዛኛው ተግባብተው ማንግባባባቸው ነገሮችም ሊኖሩ ይሆናል። ስለዚህ እኔ
ጥሩ
ሂደቱን ለማመልከት ነው እንጂ ልዩነት ለእኔ ብዙ ልዩነት አምጥቶብኝ አይደለም። ግን ሂደቱን አጽንኦት የምሰጠው ሂደቱ ላይ ነው ለማለት ነው።
ጥሩ። አቶ አንዳርጋቸው፣ አሁን አቶ አበራ ባቀረቡት ላይ ያው ብዙ እንትኖች አሉ። በምርጫ ወይም ደግሞ እንደዚህ በህዝበ ውሳኔ የማይፈቱ ጥያቄዎች አሉ። በልሂቃኑ መሀል መደረግ ያለባቸው ስምምነቶች ይኖራሉ እና የጋራ የሆኑ አጀንዳዎች በኢትዮጵያ አንድነት ዙሪያ ላይ፣ በአወቃቀሯ ላይ፣ በቋንቋ እንደተባለው ዙሪያ፣ በሰንደቅ ዓላማ ዙሪያ በመሳሰሉት ላይ መግባባት ከሌለ ወይም ውይይት ከሌለ፣ ምርጫ ብቻውን የማይፈታው ከሆነ ሌላው አማራጭ ምንድን ነው? እንደተባለው ሁልጊዜ በዚሁ በምርጫ ጉዳይ እየቀጠሉ ከ5 ዓመት በኋላ አንደኛው ኃይል ሲያሸንፍ እንደገና ያንን ፖለቲካ ሲቀለብሰው፣ እንደገና ከዛኛው በኋላ ያኛው ሲቀልብሰው፣ እንዲህ አይነት ፖለቲካ እንዲኖረን ዝብርቅርቅ ያለ አካሄድ ይፈጥራልና ምንድነው ክፋቱ ብሔራዊ መግባባት?
እኔ ብሔራዊ መግባባት ወይ ብሔራዊ ውይይት በለው ውስጥ የሚካተቱት ኃይሎች አንተ ራሳችንን እናታልል ካላልን በስተቀረ ወደ መድረክ መጥተው አንተ በምትላቸው ጉዳዮች ላይ ውይይት አድርገው በመካከል ላይ ያለ ነገር አሳስቧቸው ብሔራዊ መግባባት የሚለውን ነገር እየገፉ ነው የሚል እምነት የለኝም ያለው። በዋነኛነት የብሔራዊ መግባባት አጀንዳ ከነ አሜሪካም አካባቢ ይምጣ ከምርጫው በኋላ ይሁን ሌሎችም ኃይሎች እዚህ ሀገር ላይ የሚገፉት ማን ናቸው፣ ለምን ዓላማ ነው የሚፈልጉት የሚለውን ከተመለከት ከአሁን ለሚነሱት መሰረታዊ ጉዳዮች እንዳልሆኑ ስለማቅ ነው እኔ ትርጉም የሌለው ነገር አድርጌ የማየው። በዋነኛነት ወያኔን ከተቀበረበት አውጥቶ የፖለቲካ ኃይል ለማድረግ የሚደረግ ጥረት ነው። Has nothing to do አሁን ከምናነሳቸው የፖለቲካ አጀንዳዎች ጋር አይደለም። በዋነኛነት in fact የአሜሪካ መንግስት የብሔራዊ መግባባት ጉዳይ የሚያነሳው በትግራይ ውስጥ የተያዘውን ያለውን ችግር በዋነኛነት ምክንያት አድርጎ ነው። ሌሎች ቦታዎች ላይም ይላል ይጨምራል፣ ሌሎች ኃይሎች ጋራም ይላል። በተጨማሪ ግን በዋነኛነት ትግራይ ውስጥ ያለውን ጉዳይ ነው። ትግራይ ውስጥ ያለው ጉዳይ የብሔራዊ መግባባት ጉዳይ ነው ችግር ነው ብዬ እኔ አላምንም። በትግራይ ውስጥ ያለው ጉዳይ ህወሓት የሚባል ወንጀለኛ የሆነ ቡድን 27 ዓመት ከፈጸመው ወንጀል በላይ የእርቅ፣ የስምምነት፣ የሰላም መንገድ ተሰጥቶት ተከፍቶለት ባለበት ሰዓት ላይ የወሰዳቸው ተጨማሪ ህገወጥ የሆኑ ወንጀለኛ እርምጃዎች እና እሱን ለማስከበር መንግስት የወሰደው እርምጃ የትግራይ ክልል ችግር ውስጥ የጣለበት ሁኔታ ነው የመጣ ያለው። ይሄን ወንጀል የፈጸመ ኃይል በብሔራዊ መግባባት ስም ወንጀሉን ጠቅላላ እንዳልነበረ አድርገህ ቆጥረህ እነዚህ ይሄንን ኃይል መልሰህ በፖለቲካ ኃይልነት ወደ ኢትዮጵያ የፖለቲካ መድረክ ውስጥ እና አምጡት የሚል የብሔራዊ መግባባት አጀንዳ ነው የቀረበልኝ ያለው። በሌላ በኩልም ብትጠይቀኝ ተመሳሳይ ነገር ነው የምመለከተው። ሰላማዊ ህጋዊ የሆነ የፈለጉትን ሀሳብ መግለጽ የሚያስችል የፖለቲካ መድረክ በተከፈተበት ሰዓት ላይ አመፅን በዋነኛነት መሳሪያቸው አድርገው የሚንቀሳቀሱ፣ አመፅ ደግሞ እኮ ሲባል አይነትም አለው። የሚጠሉትን መንግስት መዋቅርና ተቋማት ማጥቃት የመንግስትን ሰራዊት ወይ ምናምን ነገር ነው እና እኛን የሚያጠቃል እናጠቃዋለን አይደለም። ንጹሐንን እንደ በግ የሚያርዱ፣ ህዝብን በመቶ ሺዎች በሚሊዮኖች የሚያፈናቅሉ፣ የፖለቲካ እምነታቸው ማካሄጃ መንገድ ያልተዘጋባቸው ኃይሎች እነዚህን ምን የፖለቲካ አጀንዳ አላቸውና በብሔራዊ መግባባት ይፈታል ብሎ ይመጣል ያለው ትልቁ ችግር ያለው እዚህ ላይ ነው።
አዎ፣ ግን እኮ አቶ አንዳርጋቸው አሁን የአሜሪካ መንግስት እንተውና ከዛ በፊትም እኮ የሀገር ውስጥ የፖለቲካ ድርጅቶች እንደነ ኦፌኮ እንደነ ኦነግ የመሳሰሉት even እነ አብን የመሳሰሉት ብሔራዊ ውይይት እንደሚያስፈልግ በተደጋጋሚ ሲናገሩ ነበረ። እንደነ ኢዜማ የመሳሰሉት ደግሞ ካልተሳሳትኩኝ ከምርጫው በኋላ አገራዊ ውይይት በጣም አስፈላጊ እንደሆነ ሲናገሩ ሰምተናል። የኢዜማን 100% በእርግጠኝነት መናገር አልችልም፣ ግን የተወሰኑ ሰዎች እንዲህ አይነት አስተያየት ሲሰጡ ሰምቻለሁ። ሌሎች ወገኖችም ይህንኑ ነገር እያነሱ ነውና ህወሓትን እንተው ወይም የአሜሪካ መንግስት እንተውና ግን በአጠቃላይ በጽንሰ ሐሳቡ ደረጃ ከምርጫው በኋላ ህወሓት ተካተተ አልተካተተ በኋላ እመጣበታለሁ ስለ ህወሓትም እና ግን በጽንሰ ሐሳብ ደረጃ ያስፈልጋል ወይ የሚለው ላይ ብንነጋገር፣ እንደተባለው አሜሪካኖች የራሳቸው የሆነ ፍላጎት ሊኖራቸው ይችላል፣ ግን ኢትዮጵያዊ የሆኑ ድርጅቶችም ይሄን ነገር እያቀነቀኑት ነውና።
እኔ እነማን ናቸው እነዚህ ድርጅቶች? ኢትዮጵያዊ የሆኑ ድርጅቶች ብሔራዊ መግባባት ያስፈልጋል ብለው ከምርጫው በፊትም አሁንም የሚተናገሩ ድርጅቶች ምን አይነት ድርጅቶች ናቸው? እነማንን ይካተት ብለው እርስ በርሳችን አይደለም ብሔራዊ መግባባት ያስፈልጋል እያሉ ያለው፣ እነማን እንዲካተቱ ጥያቄ እያቀረቡ እንደሆን እኮ የሰማናቸው ነው። እንደውም ከምርጫው በፊት፣ እንደውም ጭራሽ ከምርጫው በፊት አይደለም ያለው፣ ከዛም ቀደም ብሎ ከፍተኛ በጀት ወያኔ መድቦ የፌደራል ኃይሎች ብሎ መቀሌ ላይ ስብሰባ ሲያደርግ እኮ እዛ ተጉዘው በጋራ ከወያኔ ጋራ ሲዶልቱ የነበሩ ኃይሎች ናቸው። አሁንም ኢትዮጵያዊ ኃይል ነን እያሉ እንደ TPLF አይነት ኃይል በብሔራዊ መግባባት ውስጥ ካልገባ ሰላምና መረጋጋት መፍጠር አንችልም በሚል መንገድ የመጡ እኔ አሁን የምትላቸው ኃይሎች genuine የሆነ የብሔራዊ መግባባት አጀንዳ ነው ያላቸው ወይስ ለፈጣሪያቸውና ብዙ ነገር ላደረገላቸው ወያኔን ለመሰለው ኃይል ስራ እየሰሩ ነው ያለው የሚለው ጥያቄ እኔ በፊት ለፊት መፈተሽ አለበት ብዬ ነው የማስበው። ውይይት ችግር የለውም። የውይይቱ ዓላማ ቅድም እንዳልነው ግን አይን ያወጣ ወንጀል የፈጸሙ ኃይሎችን ለማምጣት የሚደረግ ይሄ የ Trojan horse አድርጌ ነው የምመለከተው ያለው ውይይቱን። እነዚህን የተለያዩ እጅግ ከፍተኛ የሆነ barbaric የሆነ ወንጀል የፈጸሙ ኃይሎችን ወደ መድረክ ለማምጣት የሚደረግ ጥረት አድርጌ ነው ማየው በሀገር ውስጥም ጭምር እንጂ አሁን እንደተባለው በቋንቋ ዙሪያ አቶ አበራ እንዳለው ኦሮምኛ ብሔራዊ ቋንቋ ይሁን ብዙ ህዝብ የሚናገረው ይሄ ምንም ለመወያየት የሚቻል በጣም አስፈላጊ የሆነ አጀንዳ ነው። እንዴት አድርገን ነው ይሄ በዚህ በቋንቋ ላይ የተመሰረተ ክልል አስተዳደር የፈጠረው ትልቅ ችግር አለና በምን መንገድ ነው ማስተካከል የምንችለው? በህዝብ መካከል መቃቃር ሳይፈጥር በየክልሉ የሚኖሩ ያንን ቋንቋ የማይናገሩ የዛ አካባቢ ተወላጅ አይደሉም የተባሉ ሰዎችን መብት ሳይገፍ ማፈናቀል ሳያመጣ በኢኮኖሚ በማህበራዊ በኢኮኖሚ እንቅስቃሴ እኩል እንደ አካባቢው ሰው እንዴት አድርገው ይኖራሉ የሚለውን ነገር ለመፍታት የሚደረግ ውይይት ከሆነ እኮ ምንም ችግር የለውም። አሁን ግን ምንድነው በዚህ የብሔራዊ መግባባት ጥቅል ስም undercurrent ሆኖ እየተገፋ ያለውን አጀንዳ ማሳየት ነው የኔ ዓላማ እንጂ ምክንያቱም ተድበስብሶ ይሄዳል ብዙ ጊዜ።
ይሄን ማሳየት ስለሆነ ነው እንጂ ችግር የለብኝም።
ጥሩ አቶ አበራ፣ እንግዲህ አንዱ የብሔራዊ ውይይት በጣም አስቸጋሪ የሚያደርገው የተለያዩ የፖለቲካ ድርጅቶች የያዟቸው አቋሞች ናቸው። ህወሓትን እንውሰድ። ለምሳሌ ህወሓት በቅርቡ ጀነራል ጻድቃን ገብረትንሳኤ፣ አቶ ጌታቸው ረዳ እና ሌሎችም የህወሓት ደጋፊዎች በውጭም በአገር ቤትም ያሉ ሰዎች የጥላቻ ፖለቲካ ሲያራምዱ፣ ለምሳሌ ከዚህ በኋላ ከአማራ ልሂቃን ጋር ቁጭ ብለን አንነጋገርም፣ ከዚህ በኋላ በኢትዮጵያዊነታችን አንቀጥልም፣ ፍላጎታችን ታላቋን ትግራይን መመስረት ነው የሚል አጀንዳ በስፋት ሲያራምዱ ተመልክተናል። በኦነግ ሸኔ በኩል እንግዲህ ሌላው ኦነግ ክፍል፣ አንደኛው የኦነግ ክፍልም still አሁንም ህዝበ ውሳኔ ያስፈልጋል፣ ኦሮሚያ እንደ ኦሮሚያ ራሱ በኢትዮጵያ ጥላ ስር ለመቀጠል ህዝበ ውሳኔም ያስፈልገናል የሚል አቋም በተደጋጋሚም ሲያራምድ ይሰማልና በእንዲህ አይነት ሁኔታ ውስጥ እንደዚህ በጣም የተራራቀ የፖለቲካ አጀንዳ ባላቸው ድርጅቶች ውስጥ ቁጭ ብለው መነጋገርና የኢትዮጵያን የወደፊት ዕጣ እንደው መወሰን ይቻላል ወይ? እንደተባለው ነው የጥላቻ ፖለቲካው በተለይ በከፍተኛ ደረጃ ተንሰራፍቶ ባለበት ሁኔታ እንዴት ይቻላል? እነ ህወሓትን ጋብዞ እነ ኦነግ ሸኔን የመሳሰሉ ድርጅቶችን ጋብዞ ቁጭ ብሎ መወያየት መነጋገር ይቻላል ወይ? ይሄስ እንደው መፍትሄ ያመጣል ወይ? ዝም ብሎ መወያየት ቁጭ ብሎ መነጋገር ይቻል ይሆናል፣ ግን ተጨባጭ የሆነ መፍትሄ የሚያመጣ ነው ወይ?
አዎ እውነት ነው። አንዳንድ የፖለቲካ ድርጅቶች የያዟቸው አቋሞች በጣም የተራራቁ ናቸው እና በተለይ አሁን ህወሓት በኩል እየተገፋ ያለው የቀሪዎቹ የህወሓት መሪዎች ናቸው የሚባሉት ሰዎች ከተሸሸጉበት ቦታ ሆነው የሚያስተላልፉትን መልእክት ተመለከትን እንደሆነ ለምንም ድርድር ለምንም አይነት ውይይት በሩ ክፍት አይደለም። በእነሱ በኩል እነሱ የሚፈልጉት ቁልጭ አድርገው አስቀምጠዋል። እንግዲህ ወዲህ እኛ የራሳችንን መንግስታዊ ስርዓት አቋቁመን እንኖራለን እንጂ እኛ አገሩን ሸንሽነን ጨፍልቀን እንደፈለገን አድርገን የማንገዛ ከሆነ በእኩልነት ከሌሎች የኢትዮጵያ ህዝቦች ጋር አንኖርም የሚለውን ውሳኔያቸውን በይፋ አሳውቀዋል። ከእነሱ ጋር ከእንግዲህ ወዲህ ውይይት አንተ ብትፈልግም እነሱ የሚፈልጉ መስሎ አይታየኝም። እኔ ስለ ብሔራዊ ውይይት ሳስብ፣ ከምርጫ በኋላ ስለ ብሔራዊ ውይይት ሳስብ እነሱ አይደሉም የሚታዩኝ፣ ግን እዛም ቢሆን የትግራይ ህዝብ ይታየኛል። የትግራይ ህዝብ የግዴታ በሞኖፖል ተይዞ ለአንድ ህወሓት ብቻ ማደር የለበትም። እንደፈለገው የመደራጀት ነፃነቱ መከበር ይኖርበታል። እና በዚህ በብሔራዊ ውይይት ሂደት ውስጥ እንደ ማንኛውም እንደቀረው የኢትዮጵያ ክፍል ሁሉ በትግራይም ውስጥ የሚደራጁትና የሚንቀሳቀሱት የተለያዩት የፖለቲካ ኃይሎች ያላቸውን አመለካከት ይዘው እንደ ሌሎቹ ኢትዮጵያዊ ኃይሎች እንደ ሌሎቹ የኢትዮጵያ ማህበረሰብ አባሎች እነሱም ለውይይት የመቅረብ መብታቸው ሊከበርላቸው እና in fact ዋስትና ሊያገኝላቸው ይገባል የሚል አመለካከት አለኝ። አንደኛ። ሁለተኛ፣ እነዚህ እኮ ብቻ አይደሉም ኢትዮጵያ ውስጥ ያሉት ማህበረሰቦች፣ ኦነግ ሸኔና ህወሓት ብቻ አይደሉም። ሌላውም በጣም ብዙ ሰፊ ማህበረሰብ አለ። በጣም በጣም ሰፊ ማህበረሰብ አለ። በምስራቅ ከሶማሊያ አንስቶ እስከ ምዕራብ ቤኒሻንጉል ድረስ፣ እስከ ጋምቤላ ድረስ፣ እንደዚሁም ደቡብ ሲዳማ፣ ወላይታ፣ ቤንች ማጂ ዞን ብዙ አለ ውይይት የሚፈልግ። ለምን ባለፈው ስርዓት ላይ ቅሬታ ስላለ ያንን ስርዓት ለመለወጥ የሚፈለግ ከሆነ እንዳለፈው ጊዜ ከላይ የሚጫን ከሚሆን ምርጫ በኋላ ባለሙሉ ስልጣን የሆነው መንግስት ህዝብን አወያይቶ የሚሻለውን መንገድ ለማበጀት እና በተቻለ መጠን ቋሚ የሆኑት ሀገራዊ የሆኑት አብይ ጉዳዮች ቋንቋ፣ ህገ መንግስቱን እና የሀገራዊ አስተዳደሩን እና የመሳሰሉትን ነገሮች አወያይቶ የኛ ነው የሚባል ህገ መንግስት፣ የኛ ነው የሚባሉ ቋንቋዎችና የኛ ነው የሚባሉ አሰራሮች እንዲሰርጹ በኢትዮጵያ ለማድረግ ውይይቱ በጣም በጣም አስፈላጊ መስሎ ይታየኛል እኔ። እና እዚህ ውስጥ ግን የተለያየ ሀሳብ አለ። የተለያየ ሀሳብ ስል ሁሉም ከመነሻው አንዳርጋቸውን በደንብ አድርጎ ተናግሮታል። በኢትዮጵያዊነት መድረክ ላይ ቆመን ነው፣ ከዛ ውጭ ሆነን አይደለም። ይህንን የኢትዮጵያዊነት መድረክ ላይ ካልቆመው ጋር የሚደረገው ውይይት ጉንጭ አልፋ ነው። አሁን የህወሓትን መሪዎች አልጠራም እኔ ብሆን፣ ምክንያቱም እነሱ አቋማቸውን ግልጽ አድርገዋል። ኢትዮጵያዊነት መድረክ ላይ አይደለም ዛሬ ያሉት።
እነሱ ያሉት ሌላ ቦታ ነው። እኔ ሌሎች የትግራይ ህዝብ፣ ሌሎች ድርጅቶቹ፣ ሌሎች ወኪሎቹ፣ ሌሎች ሽማግሌዎቹ እና ማህበራዊ ስብስቦቹ እነሱን ነው ማስብ ያለሁት። እና ይህ በኦሮሚያም ውስጥ በምንሄድበት ጊዜ ይሰራል። ሸኔ ማንን ነው የሚወክለው? ምንም እኮ በግልጽ የሚታወቅ ነገር የለም። ሸኔ እንደ ሰፊ ህዝባዊ እንቅስቃሴ በኢትዮጵያ ውስጥ አይታወቅም። አዲስ እንቅስቃሴ ነው አሁን የመጣ። በዛም ላይ ደግሞ በአብዛኛው ታጥቆ የሚንቀሳቀስ እንቅስቃሴ ነው። ምን ያህል የህዝብ ድጋፍ እንዳለው እንኳን ለማወቅ አስቸጋሪ ነው። ያም ቢሆን ግን መሳሪያውን አስቀምጦ በኢትዮጵያ ሀገራዊ አንድነት ክልል ውስጥ ለመወያየት ፈቃደኛ ከሆነ ለውይይቱም የማይጋበዝበት ምክንያት አይታየኝም። ዋናው መለኪያዬ ለእኔ መጀመሪያ ከሁሉ በፊት ሁሉም ኢትዮጵያዊነት መድረክ ላይ የቆሙ አለባቸው እና እንዴት አድርገን ሀገራዊ ኢትዮጵያዊነትንና ሌሎች መብቶችን እናጣጥማለን የሚለው ትልቁ ፈተና። ያንን ለማድረግ የሚያመቸውን መድረክ አሸናፊ የሚሆነው የሚወጣው መንግስት ቢያመቻችና በእርጋታ ሰፊ ህዝባዊ ውይይት የልሂቃን ብቻ ሳይሆን ህዝባዊም ጭምር ውይይት ቢካሄድ እና መደምደሚያ ላይ ቢደረስ ለሀገሪቱ ለተረጋጋ ፖለቲካ መሰረት ይሆናል የሚል እምነት አለ። ራሱ የምርጫው ስርዓት ራሱ ለውይይት ሊቀርብ የሚገባው አይመስለኝም። ብዙ ሰዎች አሁን ያለውን ምርጫ ስርዓት እንዳለቀለት ነገር አድርገው የሚቀበሉ አሉ። ሌላ አማራጭ መኖሩንም የማያውቁም አሉ። First past post ይባላል አሁኑ ያለ የአንግሎ ሳክሰኖች ነው። ይሄ በመሰረቱ ከእንግሊዝ እስከ አሜሪካ፣ አውስትራሊያ ስትሄድ ያለው ነው። በሌላ በኩል በአውሮፓ ውስጥ በብዛት የተለመደው proportional representation የሚባለው ነው እና እንደ ህዝብ ብዛት የምትወከልበት ነው። ሁለቱም የራሱ ጠቀሜታና ጉዳት አለው። አንዱ ይበልጥ ዲሞክራሲያዊ፣ ሌላው ያነሰ ዲሞክራሲያዊ ነው ማለት ያስቸግራል። ግን ለኢትዮጵያ የሚያመቸው እና የአብዛኛውን ህዝብ ፍላጎት ሊያረካ የሚችለው የትኛው ነው የሚለው በእርጋታ አይቶ ይህንን የመሳሰሉትን ትላልቅ ዘለቄታ ያላቸው አገራዊ ጉዳዮች በስምምነት ቋሚ አድርጎ ለማስቀመጥ እንዲያመች ነው እኔ ውይይት ቢኖር ይጠቅማል ብዬ የምለው። መንግስትም ይሄንን ቢያደርግ መልካም ነው።
አቶ አንዳርጋቸው፣ መቼም ሰሞኑን ጀነራል ጻድቃንም አቶ ጌታቸውም የተናገሯቸው ንግግሮች ሰምተው ይሆናል። ከአማራ ልሂቃን ጋራ የምናወራረደው ሂሳብ አለ፣ ከዚህ በኋላ በኢትዮጵያ ውስጥ ለመቀጠል እንቸገራለን የሚል አጀንዳ ነው ያራመዱት። እንግዲህ እርስዎንም ስም ጠቅሰዋል በተወሰነ ደረጃ ምናልባት ሰምተውት ከሆነ። በዚህ ሁኔታ ውስጥ ህወሓትን ማካተት ከዚህ በኋላ በጣም ከባድ ይሆናል። ቅድም እርስዎም እንደተናገሩት ግን ትልቁ ችግሩ ደግሞ ህወሓት ህዝባዊ ድጋፍ እንዳለው ነው የሚነገረው በትግራይ ውስጥ እና ህወሓት በውይይት ካልተካፈለ ወይም ካልተሳተፈ የትግራይን ህዝብ ወይም ደግሞ ትግራይን ወደ ኢትዮጵያ አምጥቶ ከኢትዮጵያ ጋር እንድትቀጥል ለማድረግ አስቸጋሪ ነው። ስለዚህ የኢትዮጵያን አንድነት ይዞ ለመቀጠል የግድ እንደ ህወሓት የመሳሰሉ ኃይሎችን በውይይት ማሳተፍ ያስፈልጋል። ያለዛ ግን ትግራይ ትገንጠል ብለው እንደመወሰን ነው ብለው አስተያየት የሚሰጡ ወገኖች አሉና የኢትዮጵያን አንድነትና ሰላም ለመጠበቅ ሲባል ህወሓትም የግድ መሳተፍ አለበት፣ ፍላጎቱ ምንም ይሁን ምን የሚሉ ኃይሎች አሉ። ይሄን አስተያየት እንዴት ያዩታል? ከዚሁ ጋር አያይዘው ግን ጀነራል ጻድቃንም የተናገሩት ነገር አለ እዚሁ ከአማራው ከጥላቻው ጋር ከእርስዎም ጋር የተያያዘና በዛም ላይ አስተያየት ቢሰጡ።